ድፍረት ከሚሆኑ የእግዚአብሔር ቃል መገለጦች ውስጥ አንዱ የሮሜ መጽሐፍ ምዕራፍ 1 ቁጥር 16 ጳውሎስ ምን ይላል? በወንጌል አላፍርም ይላል። በወንጌል ምን አይደለም አስቀድሞ ለአይሁዳዊ ደግሞም ለግሪክ ይልና ደግሞም ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። ኢየሱስን ብለን ማናፍረው የሚገለጠው ኃይል ለምንድን ነው? ለማዳን። ለሙከራ አንጸልይም። ለሙከራ ሰውየው ይፈወስ ይሆን ነፃ ይወጣ ይሆን ብለን አንጸልይም። ስለዚህ በዓለም አቀፍ እውቅና የተሰጣቸው ትልልቅ ተግዳሮቶች እዚህ ቤት ይወድቃሉ ብዬ እንድደፍር የሚያደርገኝ ይሄ ቃል ኢየሱስ ጌታ። ደግሞ በጣም እነግራችኋለሁ፣ ጸጋ ይገለጣል። እስኪ ደስ ያለው አሜን ይበል። ይኸው የሆነ ነገር ዛሬ ይነቃቸዋል። እስኪ ደስ ያለው አሜን። እንዲሁ በድፍረት እንድናገር የሚያደርገኝ የመናገር እድሉን ስላገኘው፣ ብዙ በመናገር ልምዱን ስላካበትኩ፣ በንግግር ብልጫ እናንተን ለማሳመን ብብታችሁን ለመኮርኮር ሳይሆን ነፍሴን ሰንጥቆ ያለፈ ለሞተ ሕይወትን የሚሰጥ መንፈስ የሆነ ቃል ወስዶ ስሮ የቀረቀረኝ በጥላው ያስጠለለኝ እንዳልክደው ሆኖ አምኜው የኖርኩት እውነት አለ። መጽሐፉ እንዲህ ይላል፣ በወንጌል እኔ አላፍርም አላፍርም። ሽባ ይተርተር ብዬ አላፍርም። ደንቆሮ ይስማ ብዬ አላፍርም። ምክንያቱም የእግዚአብሔር ኃይል ለማዳን ነው። ስለዚህ በአዲስ ኪዳን አሁን ባለንበት season የጸጋ ወይም የምህረት ዘመን ይባላል። ወንጌል የሚገለጠው ለማዳን ነው። ሊገድል አይመጣም። እስቲ አሜን አሜን። እካክ ምናምን ሊያስወጣብህ አንዳንድ ሰባኪዎች እንደሚናገሩ ትንፋሽን ጉሮሮ ሲጥ ሊያደርግ አይመጣም። በር ይከፍትልሃል። አሜን በል። የጸጋ ዘመን ነው። እስቲ የጸጋ ዘመን ነው። ፈራጅ ሰባኪ በኢየሱስ ስም ከልክያለሁ። ትታነቃለህ፣ ትላለህ። አይ ምንም አንሆንም። ይህ የጸጋ ዘመን፣ አቤት የምህረት ዘመን እንጂ አንተዬ ምህረት ባይሆን ኖሮ ሰው ከውሻ ጋር ሲጋባ እግዚአብሔር እንደ ሩቅ ተመልካች እጁን አጣጥፎ ዝም የሚል ይመስላል። Chance እየሰጣቸው ከውሻ ጋር የተጋቡት ኑ አድናለሁ፣ እኔ ፍቅር ነኝ እያለ ነው እያለ ነው። እና ሰዶምን ያጠፋበት ያ የፍርድ ዘመን የሞት ዘመን ይባላል። ሰው ትንሽ ኃጢአት ሲያደርግ ከሰማይ እሳት ያወርድና ብልት ብልት ብልት፣ እኛ ማንኖር ነበር። ግን season ኑ የጸጋ ይባላል። እስቲ የጸጋ ዘመን ነው። ለምን እንዲህ እንዳልኩ አላውቅም። ይኸውልህ ምስጋናው እዚህ ያላችሁ አገልጋዮች ማንም ታመመ የበሽታው ኮሮና በለው መኪና ብቻ የትኛው የሰማይ ጣራ ይነካ ኢየሱስ ብለህ አታፍርም። ወንጌል ማን ነው? ኢየሱስ ነው። ስለ ማን ነው? ስለ ኢየሱስ ነው። አናፍርም። እዚህ ቤት ኪሳራ እስቲ የለም በለው፣ የለም ኪሳራ። ኢየሱስ ብለህ እንዴት እናፍራለን? ዘመን ያሻገረን እሱ። ይሄ ስም አስጠልሎናል። ቀስትን ከልክሎልናል። የተጫረው ክብሪት ያላቃጠለን፣ የተወረወረው ድንጋይ ያልፈረከተን፣ የበረረው ጥይት ያልመሳን ስሙ ከለላችን ነው። ሲጩን አሜን በለው። አያሳፍርም። ይሄ እንዲህ በቃ ውስጤ እንዲለኝ የፈውስ ማዕከል አልኩት። የፈውስ ማዕከል የታመመ ህዝብ አለ። ፈውስ ብላችሁ ጸልዩ። አያሳፍርም እንዴ? ምን አገባኝ? አላፍርም አለ። አስቀድሞ ለአይሁዳዊ ደግሞም ለግሪክ ለሚያምኑ ሁሉ የእግዚአብሔር ኃይል ማን ነው? ኢየሱስ። የመስቀሉ ቃል ይለዋል። መስቀሉ እንጨቱ ሳይሆን መስቀል ላይ የዋለው ቃል ለሚጠፉት ሞኝነት፣ ለእኛ ለምንድንን የእግዚአብሔር ኃይል ነው። የመስቀሉ ቃል ማን ነው? ስጋ ሆኖ ጸጋንና እውነትን ተሞልቶ በእኛ ያደረ ቃል የሆነው እግዚአብሔር ኢየሱስ ነው። ስለዚህ ኢየሱስ ያድናል። ከበሽታ ምን ይላል? ከኃጢአት ምን ይላል? ከዘላለም ሞት ምን ይላል? ከጥፋት ምን ይላል? ከሰይጣን ምን ይላል? ከክፉ ሰዎች፣ ከአመፀኞች ምክር፣ ከቄሮ ፋኖ ምን ያደርጋል ኢየሱስ? ያድናል። ያድናል። ድብን አድርጎ ነው የሚያድነው። ሽር ብለን የምንኖረው ስላዳነ። እኛ ቤት እድሜ ለእንትን አይሰራም። ወይኔ ጉዴ! ወዴት ወዴት ሄድኩ? እሺ፣ ለማንኛውም አትፍሩ። አትፍሩ ማለት ምን ማለት ነው? አትፍሩ፣ ኢየሱስን ጥሩ። ወንጌል አያሳፍርም። አንዳንድ ሽንኩርት ልትገዢ ስትሄጂ ገበያ ላይ አዋጅ አዋጅ፣ አዋጅ አዋጅ! በቃ ጴንጤ የሚገለጠው በዚህ ከሆነ ሰው ስብስብ ምን ሆነ ጊዜ ኢየሱስ ያድናል። በቃ ጨርሰሽ ዘንቢልን ይዘህ ወደ ቤት ትገባለህ። በቃ ቀላል። አንዴ ጓደኛዬ ጋር፣ እኔ የተወለድኩበት መቂ ከተማ፣ ጓደኛዬ ጴንጤ አለ፣ አደገኛ ጴንጤ ነው። ገበያ ሄደን ድንገት እኔ ራስ ኧረ ደጁካ ምን ሆናል? አንተ ምን ሆናል? ህዝቡ ምን ሆኖ ነው? እኔ እንጃ ምን ሆኖ ነው? እኔ ራስ ጥያቄ ህዝቡ ጆሮ ያለው ይስማ። ከድንግል የተወለደ፣ ስጋ ለብሶ የተገለጠ፣ ስለ ኃጢአታችን የተሰቀለ ኢየሱስ ያድናል ሲል ከዛ ውስጥ አንድ አስራ ምናምኑ ጴንጤ ነው። አሜን ጨርሻለሁ። አያሳፍርም። በወንጌል ምን አልልም። እስቲ በወንጌል አላፍርም። ድፈሩ። ነቢይ እንትና ጋር ደውል፣ እጅ ላይ ኢየሱስ አለ። አላፍርም። ወንጌል ውስጥ ያለ። አንደኛው ጊዜ በሌላኛው ጊዜ ይሻራል በሚል ርዕስ አገለግላል። መንፈስ ያለኝን ነው የማጫውታችሁ። እስቲ የምትናገሩ፣ መናገር የምትችሉ ሰዎች እጆቻችሁን እንደኔ እንደዚህ ከፍ እንደዚህ አድርጉ፣ እንደዚህ አድርጉና አንደኛው ጊዜ በሉስ፣ በሌላኛው ጊዜ በሉስ ይሻራል። ዛሬ ሹም ሽረት እናደርጋለን። ክብር ለጌታ ይሁን። ያም ቀን ይላል ሲጀምር ክፍሉ ቁጥር 19 ሌላኛው አንቀጽ ነው። ያም ቀን ብሎ ነው የሚጀምረው። ከሳምንቱ ፊተኛው ይለዋል። ቀኑን ከሳምንቱ ፊተኛው ይለዋል። ምናልባት እሁድ የሚባለው ቀን የሰንበት ቅዳሜ ነው። እሁድ የሚባለው የአይሁዳውያን የመጀመሪያው የሳምንቱ መጀመሪያ ማለት ነው። ያም ቀን እርሱም ከሳምንቱ መጀመሪያው ይለዋል። ፊተኛው በመሸ ጊዜ ይለዋል። ምን ባለ ጊዜ ምን ማለት ነው? ከዚህ በኋላ ወደ 12 ሰዓት አካባቢ ማለት ነው። በመሸ ጊዜ ደቀ መዛሙርት ተሰብስበው በነበሩበት ይላል። ደቀ መዛሙርት የተሰበሰቡበት አለ። ከዛ ቀን በፊት መግደላዊት ማርያም ሰባት አጋንንት የወጡላት ወደ መቃብሩ አካባቢ ሄዳ ኢየሱስ በሰንበት በሶስተኛው ቀን ቅዳሜ ምናምን ብሏል ተነስቷል። ስለዚህ አጥታው ታዝን ነበረ። መልአክ አየች፣ በኋላ ኢየሱስ መጣ፣ ተገናኘችው ምናምን የሚል ታሪክ አለ። ከሳምንቱ ይሄ በፊተኛው የተባለው የመጀመሪያው የሳምንቱ መጀመሪያ ቀን ላይ አይሁዶች በአንድ ቤት ውስጥ ተሰብስበው ሳለ ይላል። ተሰብስበዋል፣ በአንድ ላይ ተሰብስበዋል። እነዚህ ጨርቅ ማቃቸውን እናት አባታቸውን ታንኳ መረባቸውን ጥለው የተከተሉት ቁጥራቸው ወደ 100 አካባቢ የሚሆኑ ሰዎች እንዲህ ባለ ቤት ውስጥ ክምችት ብለው ተሰብስበዋል። አይሁድን ስለፈሩ ይላል። እነዚህ ደቀ መዛሙርቶች አይሁድን ስለፈሩ ይላል። መሽቶ የሰበሰባቸው እንዳይወጡ እንዳይገቡ የተከለከሉት ከአይሁድ የተነሳ ይላል። ፍርሃት በልባቸው ውስጥ ገብቷል። ለምንድን ነው አይሁድን የፈሩት? የፍርሃታቸውስ ምክንያት ምንድን ነው? ቀደም ባሉ ቀናቶች ከሳምንቱ ከመጀመሪያው ሳምንት ባለፈው ሳምንት ኢየሱስ ክርስቶስን በአደባባይ ለመናገር በሚዘገንን ለማየት በሚሰቀጥጥ ወገኖቼ ኢሰብአዊ ድርጊት ፈጽመውበታል። እጅግ ዘግናኝ የሆነ ዱላ በላዩ ላይ አርፏል። ኢየሱስ የተቀበለውን መከራ የተቀበለውን ብድራት ዓይናቸው አይቷል። እኛ በመነገር ውስጥ በሆነ በመንፈስ መገለጥ በርቶልን ነው። እነሱ ግን ዓይናቸው አይቷል። ሲናገረው የነበረው ነገር በእሱ ላይ ሲፈጸም ደቀ መዛሙርት ዓይን በዓይናቸው አይቷል። የደረሰበት ስቃይ የደረሰበት መከራ እጅግ አሰቃቂ እጅግም ዘግናኝ ነው። ልክ አልነበረው፣ ስፍርም አልነበረው። ይገረፍበት የነበረው ጅራፍ ጫፉ ላይ ወደ 40 የሚሆኑ ስለታም የሆኑ ጩቤዎች አሉ። ሰውነቱ ላይ ሲያርፍ ጩቤ ወይ እንዲበሳል ወይ በስለቱ ያርፍበታል። ኢየሱስ ስጋው ከላዩ ላይ እንደ ዳቦ ነው የተቆረሰው። ደሙ እንዳይቆም ሆኖ እንደ ዥረት ውሃ ከሰውነቱ ይፈስ ነበረ። ሲያቃስት ደክሞት ሲወድቅ፣ ሲነሳ መስቀሉን ተሸክሞ ሲወድቅ፣ ሲተፉበት፣ ሲያላግጡ፣ በዱላ ሲመቱት፣ ትንቢት ተናገር እያሉ ሲጫወቱበት እነዚህ ደቀ መዛሙርት ዓይን እናንተ እኔን እኔ እናንተን በማይበት ዓይን አይተውታል። ስለዚህ የኢየሱስ ቲሞች ስለሆኑ ኢየሱስን ይከተሉ ስለነበረ ከኢየሱስ ቀጥሎ እኛ ላይ ይህ ነገር ይደርሳል የሚል ስጋት አደረባቸው። ስለዚህ አንድ የሆነ ቤት ውስጥ ተሰበሰቡ። ከዛ ቤት የሚወጣ የለም፣ ከዛ ቤት የሚገባ የለም። ጊዜው የመሸ ነው። ጊዜውን ተከትሎ የተከሰተው ክስተት ልባቸውን በፍርሃት ሞልቷል። ያስፈራቸው ጨለማ አይደለም። በጨለማ ሰውን ጥየቃ እንሄዳለን። በጨለማ የተሰጣን ልብስ እናስገባለን። በጨለማ ጎረቤት ደርሰን እንመጣለን። ይሄ የተፈጥሮ ጨለማ ከተወለድንበት ጀምሮ አሁን እስካለንበት ጊዜ በልምድ ከኛ ጋር ተዋህዷል። ጨለማውን አንፈራም። ጨለማውን ተከትሎ የተከሰተው ክስተት ልባቸው ውስጥ አንድ ጩኸት አለ። ኢየሱስ ላይ የደረሰው እኛም ላይ ይደርሳል። እነግራችኋለሁ፣ ኢየሱስ የደረሰበት አንቺ ላይ እንዳይደርስብሽ ነው። ስለዚህ ዛሬ እግር አብቅሎ ደጅን የጠና፣ በፍርሃት ልብን የሞላ፣ ለአንተ ያልተገባ በርን ያንኳኳ ነገር በኢየሱስ ስም የኔ አምላክ ከበር ላይ ያነሳዋል፣ ከመውጫ ላይ ያነሳዋል። ማነው ያስፈራል? ከምን የተነሳ ፈርታል? ልብን በፍርሃት የሞላው ምንድን ነው? አፌን የከፈተ እርሱ ምስክሬ ነው። እናገረው ዘንድ ይህን የትንቢት ቃል ጌታ ሰጥቶኛል። የእስራኤል አምላክ ከደጅ ላይ ይነቅለዋል። እስቲ ጩኹና አልፈራም በሉ። እስቲ አልፈራም። ፈርተው ይላል። ፍርሃት መጥፎ ነው። መጽሐፍ ቅዱስ ወገኖቼ፣ ፍርሃት ሰውን ይወስናል። ፍርሃት ተለቃችሁ እንዳትሄዱ ያደርጋል። ፍርሃት የተዛባን ውሳኔ በሕይወታችሁ እንድትወስኑ ያደርጋል። ፍርሃት ስፍራ ያስለቅቃል። ፍርሃት ሰው ኑሮ ሲያስፈራው አገር ለቆ በእግር አቋርጦ በሱዳን ሲሄድ አይሲሶች ይገሉታል። የባህር ማዕበል ይበላዋል። ሰው ፈርቶ ነው የሚኖረው። ምድራችን በፍርሃት ተሞልታለች። የሰው ልጅ አንዱ መገለጫው ፍርሃቱ ነው። እነዚህ ሰውን በመግደል የተካኑ፣ የሰው ደም ያሳከራቸው፣ የሰውን ደም የሚያፈሱ አረመኔ ሰዎች ፈሪዎች ናቸው። ስለፈሩ ነው ሰውን ምን የሚሉት? የሚገድሉት። ፍርሃት አለ። ጴንጤው ፈሪ ነው። ኦርቶዶክሱ ፈሪ ነው። ሙስሊሙ ፈሪ ነው። ፍጥረት በሙሉ በፍርሃት ውስጥ ነው ያለው። ከአይሁድ የተነሳ ፈርተው። ፍርሃት ምክንያታዊ ነው። ፍርሃት ዝም ብሎ አይመጣም። ሰው ይፈራል፣ ይፈራል። በመጽሐፍ ቅዱስ አንቱ የተባሉ ስመጥር ዝነኛ የሆኑ የእምነት አባቶችን ተመልከቷቸው። ከሚታወቁባቸው አንዱ መገለጫቸው ፈሪዎች ናቸው። አብርሃም ምንድን ነው? ፈሪ ነው። በሚስቱ ምክንያት ይገሉኛል ብሎ ፈራ ይላል። አያችሁ፣ ሲፈራ ምን እንዳለ ታውቃላችሁ? ስንት ድንኳን ስንት ኮርማ ጥሎ ያገባትን ሚስቱ ወንድ እህቴ ናት ብሎ እንደ እርዳታ ነው ዝቆ ምሕረት ለሌላቸው ጨካኞች አሳልፎ ይሰጣል። የገዛ ሚስቱን በውበቷ ምክንያት ይገሉኝ። አያችሁ፣ ሰው ሲፈራ ያልሆነ ውሳኔ ውስጥ ይገባል። መጽሐፍ ቅዱስ ለዚህ ነው በፍርሃት በተሞላበት ዓለም ውስጥ 10 ጊዜ አትፍሩ የሚል ትንቢት የተጻፈ። እኔ እዚህ የቆምኩ ወንድማችሁ ፈሪ ነኝ። እዚህ ጉባኤ ያላችሁ ሰዎች ፈሪ ናችሁ። ፍርሃት አለ በውስጣችን፣ ፍርሃት አለ። ሰው ለምን ይሰርቃል? ሙስና ለምን ይበላል? ስለፈራ ነው። ኑሮ ይጮህበታል። የልጆቹ ጉዳይ ነገን ባሰበ ቁጥር ልቡ ውስጥ የተጫረ ስጋት አለበት። የጤና ነገር ያሰጋዋል። ወቅቱ ያሰጋዋል። የሚሰማው ያሰጋዋል። የሚታየው ያሰጋዋል። ፍርሃት አለ። ይሄ የመጀመሪያ ጊዜ ነው። እዚህ ጉባኤ ያላችሁ ለእነዚህ ሕፃናቶች ነው ትንቢት ዛሬ የሚመጣው፣ ለሁላችሁ ነው የሚመጣው። አፌን የከፈተ እርሱ ምስክሬ ነው። የመጀመሪያው ጊዜ በሌላኛው ጊዜ ይሻራል። የተጫናችሁ ልባችሁን ያሰጋ ፍርሃት ዛሬ ከላያችሁ ላይ ይወድቃል። እኔ አሜን ካልክ ይሆናል፣ ይወድቃል። በእውነት እነግርሃለሁ፣ ይወድቃል። አፌን ተርትሮታል። ኢየሱስ ጌታ። እግዚአብሔር ዛሬ ከላያችሁ ላይ ይጥለዋል። እግዚአብሔር ፍርሃትን እንደ ኃጢአት ቆጥሮ ሰውን ሲኮንን እኔ አይቻለሁ። ሰው ፈሪ ነው። አብርሃም አንዴ አይደለም ይሄን ያደረገው፣ ሁለት ጊዜ። ምንህ ናት ሲሉት እህቴ ናት በይ ተብላለች። ምንሽ ነው ስትባል ወንድሜ ነው። ውበቷን አይተው የተማረኩ እነዛ ምሕረት የሌላቸው ከሰው ሚስት ጋር ሲተኙ መስሎ የማይታያቸው ሰዎች ሴትዮዋን ይህን አጋጣሚ ተጠቅመው ይዘዋት ሄዱ ይላል። ሰው ሲፈራ ሚስቱን ለመካድ፣ ሰውን ሲፈራ ወገኖቼ ኑሮውን ጥሎ ለመሸሽ፣ አገር ለቆ ለመሰደድ ጊዜ አይፈጅበትም። በፍርሃት የተዋጡ ፍርሃት ያሸነፋቸው፣ ፍርሃት ውስጥ ያሉ ሰዎች የመጽናናት ቃል ሰብሮ ወደ ውስጣቸው አይገባም። መንፈስ ቅዱስ በሆነ መገለጥ ካልመጣ፣ የእግዚአብሔር እጅ ካላገኛቸው በስተቀረ ምክርን ያቀላል። አይዞ የሚለው የሰው 10 ጊዜ ቋንቋ ልባቸውን አይሞላው። ፍርሃቱ ስላሸነፋቸው የወሰኑት ውሳኔ በእነሱ እጅ ላይ አለ። በቃ ያንን ነው የሚያደርጉት። ፍርሃቱ ስላሸነፋቸው፣ ፍርሃቱ ስለዋጣቸው። ሰው ሲፈራ እንደዛ ነው የሚያደርገው። አንደኛ ሳሙኤል ምዕራፍ 27 ላይ ዳዊትም አለ ይላል መጽሐፍ ቅዱስ፣ አንድ ቀን በሳኦል እጠፋለሁ ብሎ በልቡ ነው የሚለው። በምኑ?
በልቡ።
አይ እየሰማችሁ ነው? በምኑ? እስቲ ከኔ ጋር ያሉ ናቸው። እሺ፣ በምኑ? በልቡ። በልቡ አንድ ቀን ይገለኛል አለ። አያችሁ፣ አንድ ቀን ይገለኛል ያለው ብዙ ቀን የግድያ ሙከራ ተደርጎበታል። በጣም ብዙ ቀን። አንድ ጊዜ ዳዊትና ሳኦል ቤተ መንግስት ውስጥ ተገናኙ። ማነው ማን ነው? በዳዊትና ሳኦል። ይሄን አጋጣሚ ተጠቀመና ይሄ እልፍ ገደለ ተብሎ እኔን ከፍ ይሄ እረኛ ከእረኝነት ምናምን ብሎ በቅናት ጦር ይዞ ወረወረበት ይላል። ዳዊት ጦሩን አላየው። ስላየ አይደለም የሸሸው፣ እጅ ነው፣ ምህረት ነው የጠራው ጌታ። አያችሁ፣ ወረወረበት፣ ግድግዳው ላይ ሄዶ ተሰካ ይላል። ሳኦል ጦር ወርውሮ አይስትም። እግዚአብሔር ግን ለዚህ ነው ወጥመድ ተሰበረ እኛ ያለው ለዚህ ነው። ዳዊት አንድ ጊዜ እንደዚህ ያመለጠ፣ ሁለተኛ ጊዜ መጽሐፍ ቅዱስ እንዲህ ይላል። የሁለተኛው ሙከራ ሜልኮልን ሊድርለት ፈለገው ይላል። ሜልኮል ልጁ ሊድር ፈለገ። ሊድር ፈልጎ አይደለም ሳኦል። ምን ቢል ጥሩ ነው? የንጉሥ ቤተዘመድ ዘመድ ልትሆን ነው፣ እንኳን ደስ አላሉት። ኧረ ደስ አለ ዳዊት ደስ አለ። ምንድን ነው ሲል ሜልኮልን ሊድርልህ ነው። ደስ ብሎ እሺ ሲል አይ ማጫው ደግሞ የ100 ፍልስጤማውያን ሸለፈት ቆርጣ ስትመጣ ነው አለ። 100 አለ። አንድ 10 ጋሻ ጃግሬዎችን ይዞ ዳዊት ዘመተ። አንድ ቀጫጫ እድሜው በአስራዎቹ ቤት ያለ ወጣት ልጅ እነዛ ፍልስጤማዎችን ለመግደል ሄደ። ይሄን ያደረገው ይላል መጽሐፍ ቅዱስ በልቡ ዳዊት በፍልስጤማውያን እጅ እንዲሞት ፈልጎ ይህንን አደረገ። ሊድረው ፈልጎ ሳይሆን ሊገድለው ፈልጎ ይላል። ዛሬ እነግራችኋለሁ፣ እናንተ ላይ ከተፈለገ ድብቅ ከሆነ ከማታውቁት ስውር ሴራ የኔ አምላክ ያድናችኋል። ጩና ምን በል ያድናል። እስኪ በሉ ቀኝ እጃችሁን አንሱና ያድነኛል በሉ። ያድናችሁ። ምን እሱ ብቻ፣ በሶስተኛው እንደገና ጦር ወረወረበት። አራተኛ ሜልኮል ድንገት በቤተ መንግስቱ በር ስታልፍ ለጋሻ ጃግሬዎቹ ትእዛዝ ሰጠ። ዛሬ ሌሊት ትሄዱና በተኛበት በጩቤ ጨቅጭቃችሁ ግደሉት ብሎ ትእዛዝ ሰጥ። ሜልኮል ሰማች። በራ መጣችና ሜልኮል ዳዊት ቶሎ ብለህ ካላመለጥክ ዛሬ ነፍስ በሕይወት አትቆይም። በመስኮት በኩል አወረደችው። አሻንጉሊት ረብርባ የኔ ጌታ አሻንጉሊት ይወጋል እንጂ አንቺ አትወጊ። እስኪ ደስ ያለው አሜን። ኢየሱስ ያድናል። ይሄ ብቻ ከተራራ ተራራ ከሀገር ሀገር ሲያንከራትተው ቆየ። ዳዊት እንዲህ አለ፣ አንድ ቀን አለ ሳኦል ይገለኛል ብሎ እኔ ገረመኝ እንዲህ ይላል ብሎ በልቡ አሰበ ይላል። አያችሁ፣ ፍርሃቱ የመጣው ከየት ነው የወጣው? ከልቡ ነው። ከዛ ምን ቢል ጥሩ ነው? ወደ ጌት ንጉሥ ወደ አንኩስ ወደ ፍልስጤም አንድ አውራጃ ጌት ወደምትባል ፍልስጤም ሀገር ልሂድ አለ። የሚገርማችሁ እዛ ከሄድኩኝ ሳኦል ሁለተኛ አይመጣብኝም ብሎ ነው። 17 ዓመት ሙሉ ሲያሳድደው ግድያ ሲሞከርበት 17 ዓመት ሙሉ ሲሞከርብን ሲያሻግረን፣ ሲቀበርብን ሲያሻግረን፣ ይሙቱ ይቀንጠሱ ብለው ቅጠል በጥሰው አይጥ ጨቅጭቀው በሽንኩርት ጨፍጭፈው የሆነ ነገር አድርገው ሲቀብሩ እኛ ጤነኛው ነን። እግራቸው ያብጣል ሲሉ እኛ ጤነኛ፣ በቃ ሊሞቱ ነው ሲሉ በሕይወት ስንኖር፣ ጠፉ ሲሉ እየበዛ፣ አሜን። ሊያጠፉን ሲፈልጉ እያሰፋ። እስኪ ደስ ያለው አሜን አሜን። አንዴ ጩና አልሞትም በሉ። አልሞትም። የሚገርመኝ ሰው ሲፈራ የሚሄድበት ራሱ አሁን አንተ ማን ይሙት እነ ጎልያድ ሀገር ትሄዳለህ? የመጨረሻ ጎልያድ ሀገር ትሄዳለህ? በጠጠር አናቱን ብለው አንገቱን ከሰውነቱ ለይተህ ስጋውን እንደ በሬ ቅርጫ ከፋፍለህ ለአሞራና ለምድር አራዊት መብል አድርገህ አቅርበህ እንዴት ብለህ ነው እነሱ ሀገር የምትሄደው? ጀግናቸውን ገል ዳዊት የመጨረሻ ሲፈራ በቃ ፍርሃት መጥፎ ነው። ፍርሃት መጥፎ ነው አይደለም? መጥፎ ነው። ታክሲ ውስጥ ልጅቷ እንዳለችው የቦሌ ልጅ ናት። ድንገት የሆነው ሰውዬ አተ አተ አለ። አሳ እንትን ምንድን ነው አስነጠሰ። ሁለት አተ አተ፣ ወይኔ በዳዲ ሰውየው እኮ አሳዳጅ አስነጠሳለች። አየህ ፍርሃት፣ አየህ ወይኔ በዳዲ ሞት ሰውየው አስነጠሳለች። እኛም አለን ሰውየውም አስነጥሷል። ምንም አልሆንም። ግልጽ ነው። አንድ ሰውዬ እንዳለ አይ በሽታው እኮ ነክቶን አልፏል አለ። ኢየሱስ ሞተ እንጂ ሞት አልያዘው። መጽሐፍ እንደዛ ነው። ሞተ እንጂ ሞት ምን አላደረገው። አየህ በሽታው እንዳገላቸው ብሏል። አልፈይድ ተብሏል እንጂ ሐምሌ 30 ላይ 1,600,000 የኢትዮጵያ ሕዝብ በበሽታው እንደሚያዝ WHO፣ የአዲስ አበባ 6 ኪሎ የጤና ምናምን ኢንስቲትዩት፣ የኢትዮጵያ ጤና ጥበቃ ሚኒስቴር አብረው ነው የሰሩት። ከለቅሷችን፣ ከሰርጋችን፣ ከማህበሩ፣ ከቅንትኑ፣ ከሁሉ ነገር ጋር አያያዙትና የእኛ ዳኤ በተለይ ጴንጤው ነው የሚያልቀው። ዳኤ ቡሹ ሄሮ ሰላሜ ስንቱ አስፈርቶ ደጅ ዘግተን ተቀመጠ። የታጠቀው ያስፈራናል፣ ህወሓት ያስፈራናል። እዚህ መድረክ ላይ ረገምኩት አንዴ፣ እግዚአብሔር ይገልብጠው። እዚህ church ላይ ጸልያለሁ አለ። ገና ይገለብጠዋል። አሁን በዛ አቅጣጫ ላይ እግዚአብሔር እጁን አምጥቷል። ኮቴው አይሰማችሁ? ይበቃታል ኢትዮጵያ። ፍርሃት የሚገርማችሁ የጌት ንጉሥ አንኩስ ጋር ሲደርስ ዳዊት መጣ። የንጉሱ ሰዎች የከተማይቱ እንትኖች ከኔ ጋር ናቸው አይደል? በደንብ ስሙ፣ ጨርሻ። እነሱ አዩትና እንዴ ይሄ ጎልያድን የገደለ አሉት። መጀመሪያ የእኛን ጀግና አፈር ከደጅ ያበላ አይደለም ወይ ሲሉት ዳዊት እድናለሁ ብሎ እኮ ነው። በቃ እንደሚገሉት ሲያውቅ ሲሰማ ሲናገሩ ልጋጉን አወጣ ይላል። ምላሱን እንደዚህ እንደ ፈረስ አደረገውና የሌለበትም ባህሪ የሌለበት እኮ ዳዊት እብድ አይደለም። እንዳበደ ሰው አረፋ እየደፈቀ በፊታቸው እያለ ወድቆ ተንከባለለ። እኔ አሁን እዛ ቦታችን በሳቅ ነው እሱ እኮ ተርፋለሁ ብሎ ነው። ፍርሃት ፍርሃት አይደለ? የሚገርማችሁ እንዲህ አለ አንኩስ፣ እኔ የከተማው እብድ መቼ አነሰ እብድ የምታመጡ? እብድ ከነካ ዘር በሙሉ ምን ይሆናል ይላሉ ፍልስጤማውያን፣ ያብዳል ስለሚሉ እብድ በእጃቸው ምን አይሉ አይነኩ። ዳዊትማ ወንድ ሆኖ በቀስት ይውጋ። አዎ ጎልያድን የገደለ እሱ ነው። አሁን ግን አብዷል። አይ ጌታ እንዲህ እንዲያ ማርጎ የሚሰውር ውደዱት፣ ከልባችሁ ዘምሩ። ቅድም እንዳልኩ ችላችሁ አትዘምሩ። ምስጋና ስትሉ ምስጋና ለሱ፣ ምስጋና መልካም ነው ለሱ ለእንትን አለ የሆነ ቴፕ በመስማት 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 God channel በማየት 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 አለ በመንፈስ ይገርመኛል። ፈርተው ፈርተው ደጃቸውን ዘጉ ይላል። የሚገርማቸው አንድ ቀን ይገለኛል ብሎ ዳዊት አሰበ። አንድ ቀን ገዳዩ ሳውል ሞተ። አንድ ቀን ተገዳዩ ለሞት የሚፈለገው ዳዊት ወደ ቤተ መንግስት ገባ። አንድ ቀን ያሰጋችሁ ነገር አይወርሳችሁ። አንድ ቀን ነገር ይገለበጣል። አሳዳጃችሁን ጌታ ይገለዋል። አንድ ቀን በእናንተ ላይ የተመከረን ምክር ጌታ ያፈርሳል። በጆሮአችሁ የሰማችሁት ወየው ያሰኛችሁን ነገር ጌታ ከፊታችሁ ይጠርገዋል። ያለ ስጋት የምትኖሩበት የሰላም ዘመንን ከፊታችሁ ጌታ ይሰጣል። ይህን በድፍረት እናገራለሁ፣ ምክንያቱም በወንጌል እኔ አላፍርም። ሃሌሉያ! ይችላል ጌታ። እስቲ ይችላል በሉ እስቲ። አይሁድን ስለፈሩ ነው ደጅ የዘጉት። እኔ በተለያዩ መጽሐፍቶች refer ለማድረግ ሞክር። ይሄ ደጅ ዘግተው ተቀምጧል የሚለው ገቢ የለም፣ ወጪ የለም። እንደው ሽንት ያዘኝ ብሎ የሚወጣ የለም። እንደው ለሆነ ነገር ግር ብሎ ደግሞ የሚገባ የለም። ብቻ ተዘግተዋል። ቁጥራቸው ከ120 በላይ የሚሆኑ ሰዎች እዛ ቤት ውስጥ ክምችት ብለዋል። አንዱም ድምፅ የለም። ሁሉም ዝም ብለዋል። ኢየሱስ ላይ የደረሰው እኛ ላይ ይደርሳል። ከአሁን አሁን ኩሽ ባለ ቁጥር አይሁዳውያን መጡ፣ ሰዱቃውያን፣ ፈሪሳውያን መጡ፣ ሊገሉን ነው ይላል። የሆነ ድምፅ ሲሰሙ፣ የሆነ ግርግር ሲሰሙ ነፍሳቸው በውስጣቸው ትቀልጣለች። ጉልበታቸው መቆም አቅቶታል። ድንገት ግን ይሄ በፍርሃት የታጠረበት ምሽት ሆኖ ያለፈበት አንድ የሆነ ጊዜ አለፈ። ድንገት ጣራው ሳይገነጠል፣ ግድግዳው ሳይፈርስ፣ በሩ ሳይሰበር በመሃላቸው አንድ ትልቅ ክስተት ተከሰተ። ያልተጠበቀ ነው፣ ያልተገመተ ነው፣ ድንገት ነው የሆነው። በመሃላቸው የናዝሬቱ ኢየሱስ በሞቱ ምክንያት ተስፋ ቆርጠው ከዚህ የተነሳ ፈርተው ተቀምጠው ያሉ ደቀ መዛሙርቶች በመሃላቸው ተሰየመ። ኢየሱስ እንዲህ አለ፣ ሰላም፣ እስቲ አሜን በሉ። ሰላም ለእናንተ ይሁን፣ ኤልሻሎም ይሁንላችሁ አለ። አሜን በሉ እባካችሁ። ሰላም ለእናንተ ይሁን አላቸው። መጽሐፍ እንዲህ ይላል፣ የተቸነከረውን እጁን አሳያቸው፣ በጦር የተወጋውን ጎኑን አሳያቸው። መጽሐፍ እንዲህ ይላል፣ ኢየሱስን ባዩ ጊዜ፣ በመሸ ጊዜ ፈርተው የተቀመጡበት፣ ተደናግጠው የተቀመጡበት፣ ምን እሆናለሁ ከዚህ በኋላ፣ የት ብሄድ ይሻላል፣ እንዴት ብኖር ይሻላል፣ ምን ባደርግ ይሻላል አይነት ነገር ፈርተው፣ አሁን ደግሞ ኢየሱስን ባዩ ጊዜ፣ አሜን። አንደኛው ጊዜ ተሻረ። ያ የሐዘን ጊዜ ነበር የመጀመሪያው፣ የጭንቅ ጊዜ ነበር። ፍርሃት አልቃሽ ያደርጋል። ፍርሃት ዝምተኛ ያደርጋል። ስትችሉ እንዳትችሉ ያደርጋል። ፍርሃት የውስጥ potential ኣችሁን ይደብቀዋል። መዘመር እግዚአብሔር እንድትዘምር ሰጥቶ አትዘምርም፣ እንድትሰብክ ሰጥቶ አትሰብክም። ፍርሃት መጥፎ ነው። ዛሬ ነግራችኋለሁ። አንደኛው ጊዜ ዛሬ ተሽሯል። ምን እንዳሰጋችሁ ስትሰጉበት የነበረ ምን እንደሆነ አላውቅም። አባቴ ግን በመንፈሴ ለምን በመንፈሴ እግዚአብሔር እንደዚህ ይለኛል፣ በመንፈስ ቅዱስ በኩል እንደዚህ ይለኛል። አንደኛው ተሽሯል። የጭንቅ ጊዜ ተሽሯል። የመከራ ጊዜ ተሽሯል። ቀኝ እጃችሁን አንሱና ተሽሯል በሉ። ኢየሱስን ባዩ ጊዜ ደስ አላቸው። ደግሞ ኢየሱስ ደግሞ ሰላም ለእናንተ ደግ ይሄ ሰላም ለእናንተ ይሁን ፊደል ብቻ አይደለም፣ መንፈስ ነው። ዓይናቸውን የከፈተ ቋንቋ ነው። ሰላም ለእናንተ ይሁን። ከዛ ኢየሱስ ምን አለ? ምን አላቸው መሰለህ? አብ እኔን እንደላከኝ፣ አብ እኔን ምን እንዳለ እንደ እኔ ደግሞ እናንተን ምን እላችኋለሁ? እልካችኋለሁ። አያችሁ፣ አሁን ተልእኮ አለ። ስለዚህ በሩ ምን ይሆናል? ይከፈታል ማለት ፈርተው ነው የዘጉት። የሆነ እነግራችኋለሁ። ፈርተሽ የሆነ ቦታ ተቀምጠሻል፣ እንዳትሄጂ ተከልክለሽ በሆነ ስርቻ ውስጥ ተቀርቅረሻል። አሁን ግን የክብር መንፈስ በቤትሽ ላይ ይመጣል። ተወስና አትቀጥልም። በኢየሱስም ይሰብርልሃል። እስኪ እንዲህ በሉ፣ አልፌ እሄዳለሁ በሉ። አልፋችሁ ትሄዳላችሁ። You will see፣ እዚህ ላይ ትመሰክራላችሁ። ጌታ ያለኝን ነው የምነግራችሁ። በኢየሱስ ስም ትሄዳላችሁ፣ ትላካላችሁ። ነቢይ የሆናችሁ ትላካላችሁ። ወንጌላዊ የሆናችሁ ትላካላችሁ። ልጆቻችሁ ይላካሉ አለ። ትላካላችሁ። አይችልም ወይ ጌታ? ይችላል። የሚገርመኝ እኔ እናንተን እልካለሁ አለና እፍ አለባቸው ይላል። እፍ አለባቸው፣ መንፈስ ቅዱስን ተሞሉ ይላል። አየሽ፣ እፍ አለባቸው። የፍርሃት መንፈስ ተወገደ። የድፍረት ዛሬ ጌታ እፍ ይልብሃል። እነግርሃለሁ። ምንድን ነው ያሰጋ? ሰው ዝም ብሎ አይሰጋም፣ በምክንያት ይሰጋል። ሴትዮዋን አምጪ የሚበላ አንዳች ካለ ይላታል። ምን አለች? እኔና ልጄ ዛሬ በልተን ነገ እንሞታለን አለች። ነገ እንደምትሞት የነገራት ማድጋ ውስጥ ያለው ዘይትና ማሰሮ ውስጥ ያለው ዱቄት፣ ያ ዱቄት የዛሬ እንጂ የነገ አይደለም።
ደግሞ የሚበቃው ለእሷና ለልጇ፣ ለወንድ ልጇ፣ ለአንድ ልጇ። ብዙ ሰዎች በልተው ሞተዋል፣ አልኖሩ፣ እድሜ አልዘለቁም። ረሃብ ነው ዘመኑ። ሰው የሚበላውን አጥቷል። ልጁን እየበላ ያለበት ጊዜ እኔና ልጄ በልተን ልንሞት ጥቂት ዱቄት ጥቂት ዘይት አለ አለች። የለም፣ እኔና ልጄ በልተን ልንሞት አለች። ሰው በልቶ ይኖራል እንጂ እንዴት ይሞታል? ግድ የለም አምጪ ሲላት ምን አገባኝ አለችና ልታመጣ ዞር ስትል እግዚአብሔር እንዲህ አለ። ሃሌሉያ። እሷ ነገ ሞታለሁ ነው የምትለው። እግዚአብሔር ሌላ ታሪክ ይዞ መጣ። ያሰጋት ጥቂት ማሰሮ ነው፣ ያሰጋት ዘይቱ ነው። የለማ ዱቄትም የለም ዘይትም የለም። ዛሬ እነግራችኋለሁ፣ ያሰጋችሁን ነገር ጌታ ዛሬ ይገለብጠዋል። ነገራችሁ ይቀጥላል። ዛሬ ልተንብይ፣ በኢየሱስ ስም ነገራችሁ ይቀጥላል። የቆመ ነገር ይቀጥላል። ብዙ ሀሳባችሁ አካል ይለብሳል። እንዲህ ቢሆን ብላችሁ ያቀዳችሁት እቅድ ወደ ፍጻሜ ይመጣል። ምን አለኝ በሉኝ፣ እግዚአብሔር ይህንን ያደርጋል። ዛሬ ነገራችሁ ላይ እፍ ይልበታል። ማሰሮች ላይ እፍ ይልበታል። ማድጋውን ሲያለ መንፈስ ቅዱስ ተሞሉ። አሁን ጊዜው የፍርሃት አይደለም። አሁን ጊዜው የጭንቅ አይደለም። እንዴት አይሁድ ይፈራል ከዚህ በኋላ? በቃ እልካቸዋለሁ ሲል በሩ ተከፍቷል። የድፍረት መንፈስ ሰጣቸው፣ እፍ አለባቸው። አቤት እስከ ሞት የታመኑ እንዲሆኑ ዛሬ እፍ ይልባቸው። ዛሬ እፍ ይልባቸው። ክብር ለወደደን ጌታ። አስንዴ ዝም ብለህ ያዘኝ። ሃሌሉያ ፕሮጃና ማሳካራ ሃሌሉያ። ዛሬ እፍ ይልባችሁ። እስቲ አሜን አሜን። የመጀመሪያው ጊዜ በሁለተኛው ጊዜ ተሻረ። ዛሬ የሆነ ጊዜ ተሽሯል። የለቅሶ ጊዜ በሉ፣ የሐዘን ጊዜ በሉ፣ የመከራ ጊዜ፣ በስጋት ታጥራችሁ የኖራችሁበት ጊዜ በኢየሱስ ስም ተሽሯል። አሁን በጉዳያችሁ የጌታ መንፈስ መጥቷል። በነገራችሁ ጌታ መጥቶበታል። እስኪ ደስ ያለው አሜን። ቆመን እንጸልያለን። ሃሌሉያ።